ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። በእግዚአብሔር በቃሉ ይናገረናል። በሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁ። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃው ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይ አህያው ከግርግሙ ፈቶ ውሃ ሊያጠጣ ይወስደው የለም? ይቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ ስርዓት ልትፈታ አይገባምን? አለ። ይህንንም ሲናገር ሳለ የተቃወሙት ሁሉ አፈሩ። ከእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። ክብር ለአምላካችን ለእግዚአብሔር ይሁን። ጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ስም እናከብረሃለን፣ እናመሰግንሃለን፣ ባርክሃለን። በኢየሱስ ስም በቃልህ ስለምትናገረን በዚህ ሰዓት ጸልያለሁ። በኢየሱስ ስም እግዚአብሔር ሆይ በየትኛውም አይነት ስፍራ ላይ ያሉ ሴቶችን፣ ወንዶች፣ እናቶችን፣ አባቶችን እግዚአብሔር ሆይ በኢየሱስ ስም እኔ በዚህ ሰዓት ጸልያለሁ። በስርዓት ውስጥ ያሉ እንዲፈቱ፣ የታመሙ እንዲድኑ፣ በተለያየ አይነት እግዚአብሔር አምላክ ሆይ በኢየሱስ ስም ሁኔታ ውስጥ ያሉትን እግዚአብሔር አምላክ ሆይ በኢየሱስ ስም እነሆ እንድትታደጋቸው በኢየሱስ ስም እኔ ጸልያለሁ። ያዘኑ እንዲጽናኑ እግዚአብሔር ሆይ የደከሙ እንዲበረቱ፣ የወደቁ እንዲነሱ እግዚአብሔር አምላክ ሆይ በኢየሱስ ስም እኔ ጸልያለሁ። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ እኔም አሳርፋችኋለሁ እንደሚል ቃልህ ዛሬ በኢየሱስ ስም ሸክም ሁሉ እግዚአብሔር ሆይ እንዲነሳ እኔ ጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ስም ቀንበር ሁሉ እንዲሰበር እኔ በዚህ ሰዓት ጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ስም ትእዛዝ የወጣበት አዋጅ የወጣበት እግዚአብሔር አምላክ ሆይ የትኛውም በሕይወታቸው በጤናቸው በዘመናቸው ላይ የታወጀ የታቀደ ነገር ሁሉ እንዲፈርስ በኢየሱስ ስም ጸልያለሁ። ወጥመድ ተሰበረ እኛም አመለጥን እንደሚል ነፍሳችንን እንደ ወፍ ከአዳኝ ወጥመድ አስመለጣት እንደሚል ዛሬ በኢየሱስ ስም ወጥመድ ሁሉ እንዲሰበር እንዲያመልጡ እግዚአብሔር አምላክ ሆይ ከሚከተላቸው ነገር እንዲያመልጡ፣ ከያዛቸው ነገር እንዲያመልጡ፣ ከሚያስጨንቃቸው ነገር እንዲያመልጡ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። በኢየሱስ ስም እኔ ጸልያለሁ። የእግዚአብሔር ስም የጸና ግንብ ነው እንደሚል ጻድቅም ወደ እሱ ሮጦ ከፍ ከፍ ይላል ተብሎ እንደተጻፈ ዛሬ በኢየሱስ ስም አንተ ማምለጫ ነህ። እግዚአብሔር አምላክ ሆይ በኢየሱስ ስም ጸልያለሁ። ከየትኛውም system እግዚአብሔር አምላክ ሆይ በኢየሱስ ስም ማምለጥ እንዲሆንላቸው፣ መውጣት እንዲሆንላቸው እግዚአብሔር ሆይ በዘመናቸው ላይ፣ በዕድሜያቸው ላይ፣ በሕይወታቸው ላይ፣ በዘመናቸው ላይ እግዚአብሔር ሆይ አንተ ያልከው እንዲሆን ያየኸው እንዲሆን እግዚአብሔር ሆይ በኢየሱስ ስም እንጸልያለን። የክፉ የጨለማ የመናፍስት አሰራር ሁሉ በኢየሱስ ስም የታሰረ እንዲሆን በዚህ ሰዓት እንጸልያለን። በኢየሱስ ስም ክብር ለአምላካችን ለእግዚአብሔር ይሁን። በዮሐንስ ወንጌል ምዕራፍ 10 ከቁጥር ምዕራፍ 13 ከቁጥር 10 ጀምሮ ያለውን ቃል ነው ያነበብነው። በተለይ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9 የምናገኘው ቃል አለ። ጌታ ኢየሱስ ሰዎች የጠየቁት ጥያቄ አለ። ስለ ገሊላ ሰዎች፣ ስለ ሄማውስ ሰዎች ጥያቄ ጠይቀውታል። ጌታ ኢየሱስ ጥያቄያቸውን ከሰማ በኋላ ከዛ ጌታ ኢየሱስ ስለምን ስለ ንስሐ ሲናገር እናያለን እና ሁላችሁም ንስሐ የማትገቡ ከሆነ ትጠፋላችሁ ብሎ በዚህ ከዮሐንስ ወንጌል ሉቃስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ ቁጥር 9 ላይ ይህንን ቃል እናገኛል። ስለ ንስሐ እና ሁላችሁም ንስሐ ግቡ፣ ምክንያቱም በዛ ዘመን የሆነ ሰው የሆነ ነገር የሚገጥመው አይሁዶች ምን ብለው ያስቡ ነበር? ያ ሰው ኃጢአተኛ ስለሆነ ነው ወይም ደግሞ ቤተሰቦቹ ኃጢአተኛ ስለሆነ ነው ብለው ያምኑ ስለነበረ ጌታ ኢየሱስ ግን ምን አላቸው? ሁላችሁም ንስሐ ካልገባችሁ ትጠፋላችሁ፣ ሁላችሁም ንስሐ ግቡ ብሎ ጌታ ኢየሱስ ሲናገር እናያለን። ስለዚህ ከቁጥር 1 እስከ ቁጥር 9 ይህንን ነው የምናገኘው። በዚህ ቁጥር 10 ላይ ግን በንጋታው ነው፣ ይሄ በንጋታው የሆነ ነው የምናየውና በሰንበትም ይላል በአንድ ምኩራብ ያስተምር ነበር ይላል። በተለይ አዲሱ መደበኛው መጽሐፍ ቅዱሳችን ላይ ምን ይላል? አንድ ቀንም ይላል። ያን ቀን ሲናገር በሰንበት ቀንም በምኩራብ ጌታ ኢየሱስ ያስተምር እንደነበር ይናገረናል። ስለዚህ በምኩራብ ቀኑ ሰንበት ቀን ነው። በዛች አንድ ቀን ደግሞ የሚያስተምረው ኢየሱስ እንደነበረ እናያለን። በምኩራብ ነቢያቶች አስተምረዋል የእግዚአብሔርን ቃል፣ ካህናቶች አስተምረዋል፣ ፈሪሳውያን አስተምረዋል፣ ጻፍታን አስተምረዋል፣ የሕግ አዋቂዎች አስተምረዋል የእግዚአብሔርን ቃል። በዚህ ቀን ግን መጽሐፍ ቅዱሳችን ሲናገር በሰንበት በዛ ቀን በምኩራብ የሚያስተምረው ጌታ ኢየሱስ እንደነበረ እና በዛ ቀን ጌታ ኢየሱስ በምኩራብ ያስተምር እንደነበረ በዚህ ክፍል ላይ እናያለን። በተለይ በሉቃስ ወንጌል በምዕራፍ 4 ላይም ጌታ ኢየሱስ እንደ ልማዱ ወደ ምኩራብ ገባ ይልና እና የመጽሐፉን ጥቅልል ሰጡት። የመጽሐፉንም ጥቅልል በተረተረ ጊዜ ይልና የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ የተወደደችውን የእግዚአብሔርን መንግሥት አውጅ ዘንድ ብሎ ያንን የመጽሐፍ ጥቅልል ለአገልጋዩ ከሰጠው በኋላ ሉቃስ ምዕራፍ 4 ላይ እናገኛለን። ሁሉም ትክ ብለው ያዩት ነበር። በዛ ጊዜ ጌታ ኢየሱስ ምን አላቸው? ዛሬ በጆሯችሁ የሰማችሁት በዓይናችሁ ተፈጸመ ብሎ ጌታ ኢየሱስ በምዕራፍ 4 ላይ ሲነግራቸው እናያለን። ስለዚህ ጌታ ኢየሱስ በዛ በምኩራብ ያስተምር በነበረ ጊዜ ስለሱ በተነገረው የትንቢት ቃል ጌታ ኢየሱስ ያንን ቃል አንብቦ ሁሉም ያዩት ነበር። በዛ ጊዜ ኢየሱስ እንዳለ የሰማችሁት ዛሬ በጆሮአችሁ በዓይናችሁ ተፈጸመ ሲላቸው እናያለን። እዚህ ክፍል ላይም ጌታ ኢየሱስ በምኩራብ በሰንበት ቀን ጌታ ኢየሱስ በዛ ቀን ምን ያደርግ ነበር? ያስተምር ነበር። የእግዚአብሔርን ቃል ይዞ የቀረበው ተረኛ ኢየሱስ ነበር። የሚገርማችሁ ነገር ግን በዚህ በምኩራብ በዚህ በሰንበት ቀን በዛ በምኩራብ ውስጥ አንዲት ሴት ነበረች። ለ18 ዓመት የድካም መንፈስ ያደረባት ሴት፣ 18 ዓመት የድካም መንፈስ ያደረባት ሴት። የሚገርማችሁ ለ18 ዓመት የድካም መንፈስ ያደረባት ሴት ብቻ አይደለችም። ያደረባት የድካም መንፈስ ያጎበጣት ሴት ነበረች። ቀና ማለት አትችልም ነበር። እላይዋ ላይ ከተጫናት ካደከማት መንፈስ የተነሳ ጎንበስ እንጂ ቀና ማለት አትችልም። ጎብጣ ነበር የምትወጣው፣ ጎብጣ ነበር የምትገባው። የሚገርማችሁ ነገር ግን ይቺ ሴት 18 ዓመት የድካም መንፈስ ላይዋ ላይ ያደረባት ሴት ብትሆንም፣ እቺ ሴት ቀና ማለት የማትችል ሴት ብትሆንም፣ እቺ ሴት የጎበጠች ሴት እንኳን ብትሆንም፣ እቺ ሴት ግን ከምኩራብ የማትታጣ ሴት ነበረች። የእግዚአብሔር ቃል ከሚናገርበት ስፍራ፣ እግዚአብሔር ከሚመለክበት ስፍራ፣ ቅዱሳን ኅብረት ከሚያደርጉበት ቦታ አትታጣም ነበር። ያ እላይዋ ላይ የገጠማት ችግር፣ ያ ያጎበጣት ነገር፣ ያ መጠቋቆሚያ ያደረጋት ነገር፣ ያ ቀና እንዳትል ያደረጋት ነገር ከእግዚአብሔር ቤት አላሳጣትም። ይቺ ሴት ከእግዚአብሔር ቤት እንድትታጣ አላደረጋትም። ይቺ ሴት በዚህ አይነት ሁኔታ ውስጥ ሆና በእግዚአብሔር ቤት ውስጥ ምን ታደርግ እንደነበረ እናያለን። በምኩራብ የምትገኝ አይነት ሴት እንደሆነች እናያለን። ዛሬ ይህን ቃል የምትሰሙ ሴቶች፣ ወንዶች፣ እናቶች፣ አባቶች ዛሬ ይህን ቃል ሕይወታችሁ ላይ አውጃለሁ። ምናልባት እናንተና እግዚአብሔር የምታውቁት ያጎበጣችሁ ነገር፣ ቀና እንዳትሉ ያደረጋችሁ ነገር፣ ዓመታት ያስቆጠረ ችግር ሕይወታችሁ ላይ ቢሆንም ዛሬ ነገራችኋለሁ፣ ከእግዚአብሔር ፊት እንዳትጣጡ፣ ከእግዚአብሔር ቤት እንዳትጣጡ፣ እግዚአብሔርን ከማምለክ፣ እግዚአብሔርን ከመፈለግ ይቺ ሴት ያ ነገር ከእግዚአብሔር ቤት እንድትጣጣ አላደረጋትም። በዚህ አይነት ሁኔታ ውስጥ ሆና እግዚአብሔር ቤት በምኩራብ ትገኝ ነበር። እግዚአብሔርን ታመልክ ነበር። የእግዚአብሔርን ቃል ትሰማ ነበር። የእግዚአብሔርን ቃል ታስተምር፣ የእግዚአብሔርን ቃል ትማር ነበር። ምናልባት በምኩራብ ብዙዎች ተፈውሰው፣ ብዙዎች ነፃ ወጥተው፣ ብዙዎች ቀንበራቸው ተሰብሮ ሲሄዱ ልትሰማ ትችላለች፣ ልታይ ትችላለች። ነገር ግን ለእኔ ይሄ ለምን አልሆነም ብላ፣ እኔን ለምን እግዚአብሔር አልዳሰሰኝም፣ እግዚአብሔር ለምን አልጎበኘኝም፣ እግዚአብሔር ለምን አልነካኝም ብላ ከምኩራብ ከእግዚአብሔር ቤት የማትታጣ ሴት እንደሆነች እናያለን። ስለዚህ እግዚአብሔር አምላክ በዚህ መንፈስ እግዚአብሔር ይባርከን። ከእግዚአብሔር ቤት ያለመታጣት በችግር ውስጥም ቢሆን፣ በአስጨናቂ ሁኔታ ውስጥም ቢሆን፣ ባልተፈታ ጉዳይ ውስጥም ቢሆን፣ ባልተመለሰ ጥያቄ ውስጥም ቢሆን እግዚአብሔርን ከማምለክ፣ እግዚአብሔርን ከመፈለግ፣ ከቅዱሳን ጋር ህብረት ከማድረግ። ስለዚህ ይቺ ሴት በዛ ቀን በሰንበት ቀን በምኩራብ ጌታ ኢየሱስ በሚያስተምርበት ቀን ይቺ ሴት በምኩራብ ነበረች። ቅድም እንደነገርኳችሁ ከቁጥር 11 ጀምሮ ስናይ ለ18 ዓመት የድካም መንፈስ ነበረባት። ከዚህ የተነሳ ምን አትልም ነበር ይላል፣ ቀና አትልም ነበር፣ ጎብጣ ነበር የምትሄደው። ቁጥር 12 ላይ ግን ምን ይላል? ኢየሱስም ባያት ጊዜ ጠራት ይላል። ሃሌሉያ! ዛሬ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። የሚገርማችሁ ነገር በዛ ቀን ግን በምኩራብ ጌታ ኢየሱስ ያስተምር በነበረበት በዛ ምኩራብ ጌታ ኢየሱስ እያስተማረ አያት። ምክንያቱም ጊዜዋ ነበር። ምክንያቱም የጉብኝት ሰዓቷ ነበር። ምክንያቱም እግዚአብሔር የሚዳስሳት ጊዜ ነበር። ስለዚህ ጌታ ኢየሱስ አያትና ጠራት፣ ጠራት ይላል። ከዛ በኋላ ወዲያውኑም እጁን ጫነባት ይላል። ቁጥር 13 ላይ እጁንም ጫነበት፣ ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች ይላል። ወገኖች የሚገርም ነው። ይቺ ሴት ጌታ ኢየሱስ አያት፣ ጠራት፣ እጁን ጫነባት፣ ወዲያውኑም ቀጥ አለች። 18 ዓመት ያደከማት ያስጎበጣት ቀና እንዳትል ያደረጋት ጌታ ኢየሱስ ካያት በኋላ፣ ጌታ ኢየሱስ ከጠራት በኋላ፣ ጌታ ኢየሱስ እጁን ከጫነባት በኋላ በቅጽበት ያ 18 ዓመት የፈጀው ጉዳዩዋ ወዲያውኑ ከላይዋ ላይ ተነስቶ ቀጥ ብላ ቆመች። እግዚአብሔርንም ማመስገን ጀመረች። ዛሬ በኢየሱስ ስም እነግራችኋለሁ፣ ይህን ቃል ሕይወታችሁ ላይ አውጃለሁ። መጽሐፍ ቅዱስ ሲናገር በእግዚአብሔር ዓይን ሁሉ ቀላል ነው። ወገኖቼ ይቺ ሴት በቃ ጌታ ኢየሱስ አይቶ ቀጠሮ አልሰጣትም። ነገ ነይ አላላትም። ጉዳይሽ ከባድ ነው አላላትም። 18 ዓመት ቆይቷል፣ ከአቅም በላይ የሆነ ነው አላላትም። ኢየሱስ ግን አይቶ ጠርቶ እጁን ጫነባት። ወዲያውኑም ያገበጣት ነገር፣ 18 ዓመት ቀና እንዳትል ያደረጋት ነገር ወዲያውኑ ለቋት ሄደ። ቀጥ ብላ ቆመች፣ ማመስገንም ጀመረች ይላል። ዛሬ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። ዓመታት ያስቆጠረ ያስጎበጣችሁ ቀና እንዳትሉ ያደረጋችሁ ነገር ዛሬ ይህንን ቃል ሕይወታችሁ ላይ አውጃለሁ። ጌታ ኢየሱስ አይቶ እጁን እንደጫነባት ወዲያውኑ ቀጥ ብላ እንደቆመች ወዲያውኑ ማመስገን እንደጀመረች በጌታ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። ወዲያውኑ እግዚአብሔርን ማመስገን፣ ወዲያውኑ እግዚአብሔርን ማመስገን ይሆንላችኋል። የሚገርማችሁ ነገር ይሄ በሆነ ጊዜ የምኩራብ አለቃው ይቺ ሴት በተፈወሰች ጊዜ ጌታ ኢየሱስ ይችን ሴት የፈወሳት በሰንበት ቀን ስለሆነ የምኩራብ አለቃው ተቆጣ ተቆጣ። ምክንያቱም ማንም ሰው መጥቶ መፈወስ ያለበት በሰንበት ቀን አይደለም፣ በየትኛው ቀን መጥታችሁ መፈወስ ትችላላችሁ ብሎ እዚህ ክፍል ላይ ሲቆጣ እናያለን። ሲቆጣ በዛ ጊዜ እንደውም ጌታ ኢየሱስ ምን አለ? ቁጥር 15 ላይ እናንተ ግብዞች ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግምም ፈቶ ውሃ ሊያጠጣ ይወስድ የለምን? ይቺ የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ ይገባል አለው። ይህንም ሲናገር ሳለ የተቃወሙት ሁሉ አፈሩ። ከእርሷም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አለው። ስለዚህ ጌታ ኢየሱስ የአብርሃም ልጅ ሆና ለ18 ዓመት ሰይጣን አስሯት በሰንበት ቀን ትፈታ ዘንድ ይገባታል አለ። ወዲያውኑም የተቃወሙት ሁሉ አፈሩ ይላል። የተቃወሙት ሁሉ አፈሩ። በእርሷ በተደረገው ነገር ደግሞ ሌሎቹ ምን አሉ? ደስ አላቸው ይላል። ዛሬ ይህን ቃል እንደውም እዚህ በሉቃስ ምዕራፍ 13 ብቻ አይደለም፣ እንዲሁም በዮሐንስ ወንጌል ምዕራፍ 5 ላይም የምናገኘው ቃል አለ። በዮሐንስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ የይሁዳን ባህል ለማክበር ከደቀ መዛሙርት ጋር ወደ ኢየሩሳሌም ሲሄድ ወደ ኢየሩሳሌም ወደ በጎች በር በዕብራይስጥ ቤተሳይዳ ወደምትባል ማጥመቂያ ስፍራ አምስት መመላለሻ ወደ ነበረባት ስፍራ ኢየሱስ እንደመጣ እናያለን። እና በዛ ስፍራ አልፎ አልፎ መልአክ መጥቶ ውሃውን ምን ያደርገው ነበር? ያናውጠው ነበር። እና አንካሶች፣ ደንቆሮች፣ ሽባዎች ሰውነታቸው የሰለለ ቀድሞ የገባ ካለበት ደዌ ምን ያደርግ ነበር? ነፃ ይወጣ እንደነበር በዮሐንስ ወንጌል ምዕራፍ 5 ላይ እናያለን። የሚገርማችሁ ግን በዛ ስፍራ ላይ ለ38 ዓመት የአልጋ ቁራኛ የነበረ ሰው እንደነበር፣ 38 ዓመት የአልጋ ቁራኛ የነበረ ሰው እንደነበር እናያለን። ስለዚህ ጌታ ኢየሱስም ለብዙ ዘመናት እንደዛ እንደነበረ አውቆ ጌታ ኢየሱስ ወደ ቤተሳይዳ ወደ ማጥመቂያው ስፍራ አምስት መመላለሻ ወዳላት ስፍራ ወደዛ ጌታ ኢየሱስ እንደመጣ እናያለን። ጌታ ኢየሱስ ማንም ሰው መጥቶ ስለዚህ ሰው አልነገረውም። ልክ እንደዛ የምኩራብ አለቃ ናና ልጁን ፈውስለት፣ ይህ ሰው መልካም ሰው ነው፣ ምኩራባችንን ሰርቶልናል ብለው አይሁዶችም ወይም ደግሞ የአይሁድ መምህራን ማንም ሰው ስለዚህ ሰው ለኢየሱስ የነገረው የለም። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ለብዙ ዘመናት እንደዛ እንደነበረ አውቆ ወደዚች ቤተሳይዳ ወደምትባለው ወደ ማጥመቂያ ስፍራ አምስት መመላለሻ ወደ ነበራት ስፍራ ጌታ ኢየሱስ እንደሄደ እናያለን። የሚገርማችሁ ከሄደ በኋላ ልትድን ትወዳለህ ነው ያለው። ምክንያቱም ይሄ ሰው ለ38 ዓመት ነው የአልጋ ቁራኛ የሆነው። ምክንያቶች አሉት። እኔ እዚህ ያለው ቀድሞኝ ይገባሉ፣ ብዙ ምክንያቶች አሉ። ጌታ ኢየሱስ ግን ምን አለው? አልጋህን ተሸክመ ምን አድርግ ሂድ ሲለው እናያለን። ስለዚህ በዚህ ክፍል ላይም ይህንን ቃል እናገኛ። መጽሐፍ ቅዱስ ጌታ ዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ማንም ስለ ማንም እንዲነግረው አይፈልግም ነበር። ምክንያቱም ሰዎችን ሁሉ ያውቅ ነበር። ስለዚህ ጌታ ኢየሱስ ለ38 ዓመት አልጋ ቁራኛ ወደ ነበረው ሰው እዛ ቦታ ላይ ወዳለ እዛ ስፍራ ላይ ወዳለ ሰዎች ወደሚፈወሱበት ቦታ ሰዎች ቀድመው ወጥተው ነፃ የሚወጡበት ቦታ ላይ እዛ የነበረ ሰው ነው 38 ዓመት ሙሉ። ጌታ ኢየሱስ ግን ለብዙ ዘመናት እንደዛ እንደነበረ አውቆ ወደዛ ሰው እንደሄደ እናያለን። ዛሬ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። ዘመናት ያስቆጠረ ዓመታት ያስቆጠረ ነገራችሁ ላይ ዛሬ እነግራችኋለሁ፣ ጌታ ኢየሱስ በኢየሱስ ስም ያልፋል። ጌታ ኢየሱስ ያልፋል። የሚገርማችሁ ነገር ጌታ ኢየሱስ አንድ ነገር ነው ያለው፣ አልጋህን ተሸክመ ሂድ። ምክንያቱም የእግዚአብሔር ጊዜ ስለሆነ የእግዚአብሔር ሰዓት ስለሆነ ይሄ 38 ዓመት የአልጋ ቁራኛ የነበረ ሰው ነፃ ይወጣ ዘንድ ጊዜው ስለነበረ፣ ሰዓቱ ስለነበረ ጌታ ኢየሱስ አልጋን ተሸክመ ሂድ አለው። ምክንያቶች ሳይዙት ከምክንያት በላይ ሆኖ፣ ከሁኔታዎች በላይ ሆኖ የዚህ ሰውን ጌታ ኢየሱስ ሲፈውሰው እናያለንና በዚህም ክፍል ላይ ተመሳሳይ ቃል እናገኛለን። ይሄ ሰው ከተፈወሰ በኋላ የምኩራብ አለቆች አይሁዶች ይሄንን ሰው እንደጠየቁት እናያለን። ማን የፈወሰ? ማን የፈወሰ? እንዴት ነው የተፈወስከውስ? በሰንበት ነው ወይ ብለው የተፈወሰው በሰንበት ስለነበረ ይህንን ሰው ሲጠይቁት እንደውም ጌታ ኢየሱስን ባገኘው ጊዜ ዳግመኛ ኃጢአት አትስራ ሲለው ሄዶ የፈወሰኝ ኢየሱስ ነው ብሎ ሲነግራቸው እናያለን። ስለዚህ ዛሬ ይህንን ቃል ሕይወታችሁ ላይ አውጃለሁ። ቅድም እንዳየነው በሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ ጌታ ኢየሱስ ለ18 ዓመት የድካም መንፈስ ያደረባትን፣ ቀና ብላ መሄድ የማትችለውን፣ ጎብጣ የምትሄደውን ሴት፣ በምኩራብ የማትጣጣውን ሴት ጌታ ኢየሱስ አይቶ እንደ ጠራት፣ እጁን እንደ ጫነባት፣ ወዲያውኑ ቀጥ ብላ እግዚአብሔርን እንዳመሰገነች፣ 18 ዓመት የፈጀው ጉዳዩዋ፣ 38 ዓመት የፈጀው ጉዳዩ በእግዚአብሔር ጊዜና ሰዓት ነፃ እንደወጡ ዛሬ በኢየሱስ ስም ዓመታት ያስቆጠረ ነገር ሕይወታችሁ ላይ ቢሆን ዛሬ ነግራችኋለሁ። የእግዚአብሔር ጊዜ፣ የእግዚአብሔር ሰዓት በኢየሱስ ስም በእያንዳንዳችሁ ሕይወት ላይ በኢየሱስ ስም የእግዚአብሔርን ጊዜና ሰዓት አውጃለሁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። በዚህ ሰዓት ጸልያለሁ። 18 ዓመት ሙሉ እነሆ የድካም መንፈስ ያደረባት ሴት ነፃ እንደወጣች፣ ያጎበጣት ነገር ከላይዋ ላይ እንደተነሳ ዛሬ በኢየሱስ ስም እኔ ጸልያለሁ። ሴቶችን ይዤ ቀርባለሁ፣ ወንዶችን ይዤ ቀርባለሁ፣ እናቶችን ይዤ ቀርባለሁ። እግዚአብሔር ሆይ ይህንን መልእክት የሚሰሙትን ሁሉ ይዤ ቀርባለሁ። ያጎበጣቸው ነገር ከላያቸው ላይ እንዲነሳ፣ በተቃወምከው ጊዜ ቀንበሩ ከላይ ላይ ይሰበራል እንደሚል እግዚአብሔር ሆይ ለቋቸው እንዲሄድ አሁን ጊዜያቸው ስለሆነ፣ አሁን ሰዓታቸው ስለሆነ እግዚአብሔር አምላክ በኢየሱስ ስም ቀና እንዲሉ፣ እንዲያመሰግኑ እግዚአብሔር አምላክ ሆይ በኢየሱስ ስም እጸልያለሁ። ያሰራቸው ነገር እንዲበጠስ፣ የያዛቸው ነገር እንዲለቃቸው፣ ጤናቸው ላይ ያለ ቢሆን፣ ኑሯቸው ላይ ያለ ቢሆን፣ እግዚአብሔር አምላክ ሆይ ዘመናቸው ላይ ያለ ቢሆን ዛሬ በኢየሱስ ስም ጌታ ኢየሱስ ለብዙ ዘመናት እንደዛ እንደነበረ አውቆ እንደመጣ፣ ከምክንያቶች በላይ አልፎ አልጋህን ተሸክመ ሂድ እንዳለው ዛሬ በኢየሱስ ስም ካሉበት ሁኔታ አልፈ ነገሮቻቸውን እግዚአብሔር ሆይ በኢየሱስ ስም እንድትቀይር እኔ ጸልያለሁ። በኢየሱስ ስም እኔ ጸልያለሁ። በሆስፒታል ያሉ፣ በእስር ቤት ያሉ፣ በሱስ ውስጥ ያሉ እግዚአብሔር አምላክ ሆይ ማን ነው የሚደርስልን የሚሉ በአስጨናቂ ሁኔታ ውስጥ ያሉ ብቻቸውን የቀሩ ቢኖሩ እግዚአብሔር ሆይ ሞትን እየተመኙ ያሉ ቢኖሩ ዛሬ በኢየሱስ ስም ቀናቸው ስለሆነ እግዚአብሔር አምላክ ሆይ በኢየሱስ ስም እኔ ጸልያለሁ። ወዳሉበት ሁኔታ እግዚአብሔር አምላክ ሆይ በኢየሱስ ስም በዚህ ሰዓት ነፃ እንዲወጡ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን።